ውድ አድማጮቼ ተከታታዮቼ፣ ዛሬ በሁለት ነገር መጥቼላችኋለሁኝ። አንዱ በጆሲ እንግዲህ ምን አደረገ? መልካም ነገር ሰርቷል። ቁም ነገረኛ ልጅ ነው። እንዲሁም ደግሞ ዙዙ ፋሚሊ ማነች ወይንስ ቢታንያ ማነች ለሚለው ጥያቄ መልስ ብዙ የተመለሰበት ነው እና ይህንን ቪዲዮ እስከ መጨረሻ እንድትከታተሉ በትህትና እጠይቃለሁ። አሰላሙ አለይኩም ወረህመቱላህ ወበረካቱ። ክርስቲያን ወገኖቼ ሰላም ሰላም እያለሁ ሰላማችሁ በያላችሁበት ይብዛልኝ። እንደምናችሁ ደህና ናችሁ? ሰላም። እኔ በጣም ከተደመምኩበት የዙዙ ፋሚሊ የቢታንያ ታሪኳን እውነተኛውን አውጥታ ስትናገር በጣም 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 ነው የተደመምኩበት እና በጣም ደስ ያለኝ ነገር ነው እና ሁሉም ሰው ሴቶች በተለይ ይማሩበታል፣ ይጠነክሩበታል ብዬ አስቤያለሁኝ። እና እንግዲህ መጀመሪያ ወደ ጆሲ ስንሄድ ጆሲ እንግዲህ ሁለት በቲክቶክ ላይ የተጣሉ እነ ነጃትን አስታርቋል። ነጃት እንግዲህ በቲክቶክ ላይ አብራ እየሰራች ከነበረው የስራ አጋሯ ጋራ ባላሰበችው መንገድ እንደሱ በመጥፎ ነገር አይቶት አይደለም፣ prank የሚባል ነገር ትንሽ አሳሳች ነገር እየመጣ ስለሆነ prank ላድርጋት የሚለውን አስቦ እንግዲህ በአደባባይ ላይ የሆነ ቆሻሻ ነገር ደፍቶ ከዛ ላይ ከንፈሯን ስሞ ታያለች። ያ ነገር በጣም አናዷታል። ስላናደዳት ተመልሳ ሂዳ በቴሌግራም እንደሰደበችው፣ ስድቡም መድገም አልፈልግም። በጣም ሞራል የሚነካ ነገር የሰደበችው እና ያ ንዴት ይዞት እሱ ደግሞ ያንን እንደፖሰተባት እና በጣም በሚገርማችሁ ሁኔታ ደግሞ የማይሆን ነገር ሲፖሰት እይታው እንዴት ከፍ ብሎ banner እንደሚወጣ እና በሚሊዮን ነበር የታየው ያ ነገር። እና እሱም ያን ከፖሰተው በኋላ በሶስተኛው ቀኑ ያው አጥፍቶታል። ግን ቢሆንም እሷን መሳደብ አልነበረባትም። በእርግጥ አንድ ላይ የምትሰሩ ሰዎችን የዚህ ቀን ማስጠነቀቃችሁ edit ስታደርጉ ከመለቀቁ በፊት upload ሳታደርጉ በፊት መነጋገር ማሳየት አለባችሁ ብዬ ነው የማስበው፣ ለአብራችሁ ለሚሰራ። እሷ ደግሞ ልቀቀው ስለው የዛኛውን ሌላ ነው ልቀቀው ያልኩት እንጂ ይሄን ይለቀዋል ብዬ አላሰብኩም እና ስህተት ላይ ነው እኔም በመናገሬ ስህተተኛ፣ ልቀቀው ስል ትክክለኛ ያንን አለመሆኑን መግለጽ ነበረብኝ፣ አለመግለጼ ነው እንደዚህ ደረጃ ያደረሰኝ ብላለች ማለት ነው። በነገራችን ላይ ግን በጣም አስተማሪ ነገር ነው ያመጡት። ይቅርታ ማለት ለአላህ ዘንድ ይቅር ባይን ይወዳልና ሁለታቸውም ግን ተጸጽተው ይቅርታ ሁለታችንም ጥፋተኛ ነን ጆሲ አስታርቀን ብለው ወደ ጆሲ ጎራ ብለው እንግዲህ ጆሲ ደግሞ የልጅ ሽማግሌ ነው። አላህ እድሜውን ያስረዝመው ትልቅ ደረጃ ያደርሰው። በጣም መልካም ልጅ ነው። ከዛ እሱም እሺ ብሎ እሷ መኖሯን ሳይነግራት እሷን በጣም እያለቀሰ ነው የመጣችው። ግን ብዙ ልጆች comment ላይ የምትሰድቧት አላችሁ። ከመስደብ መምከር አይሻልም ወይ? መምከር እኮ ብዙ ሰዎችን ይለውጣል፣ ይቀይራል። መሳደብ ግን ወደ መጥፎ ነገር እየተገፋፉ ሸይጣን እየገፋፋቸው ለእናንተ ልክ እያሉ ወደማይሆን መንገድ ነው የሚሄዱት። ስለዚህ መምከር ሳለ መሳደብ ምን አስፈለገ? እባካችሁ አላህ ሂዳያ ይስጣችሁ ከማለት ውጭ ምንም አልልም። ከዛ እንደዛ ብሎ እንግዲህ ልጁ መጣ። ተጠርቶ ሲገባ አለች አልመሰለውም። ሲያያት ግን ደነገጠ። መለሳለሁ ሲለው ብታው እንጂ ለምን ትመለሳለህ? እኔ እኮ በዚህ አይነት መልኩ አልመሰለኝም በቃ መታረቅ ትፈልግ የለም እሷ አስመጣች አይደለም ምንም ነገር የሚፈጠር የለም አብሽር ግባ ብሎ አስገባው። ቁጭ ያለው ግን መጨረሻ በጣም ነው የተደሰቱት። ሁለታቸውም ጥፋተኛ ነን ጥፋተኛ ነን ተባብለው ያለባቸውን የጥፋት መንገድ ተነጋግረው በይቅርታ መንፈስ ቀርበው በተለይ ከቤተሰቦቻቸው ይቅርታ እንደጠየቀ እሱ ተናግሯል። እሷ ጋ ነው እንግዲህ። እሷ ደግሞ ጆሲ ራሱ ብዙ ጊዜ ሲደውልላት አላነሳለት ብላለች። በቃ ማንሳት አልፈለገችም ነበር፣ ግን አላህ ለኸይሩ ሲሆን አነሳችው እና ይቅርታም ጠይቃለች ጆሲን ማለት ነው። በዛ አይነት አስታርቆ እንግዲህ ያም ሳያንሰው ወስዶ ምግብ ጋብዞ እንዲሁም የተታረቁበትን ቲሸርት አንድ አይነት እጅና እጅ አስተቃቅፎ የተነሳ እጅና እጁን አገጣጥሞ ሰላምታዬን ያለው ቲሸርት አሰርቶ ለሁለታቸውም ይህን ስታስታውሱ ይቅርታውን አትረሱኝም በሚል ሰጥቷቸዋል። ምግብም ጋብዟቸዋል። በጣም ደስ በሚል ሁኔታ አስማምቷቸው አለያይቷቸዋልና እንደነ ጆሲ አይነት ያሉ ሰዎችን ማበረታታት ያስፈልግና ዛሬም የተጣላችሁ ካላችሁ ወደ ጆሲ ቤት ጎራ እያላችሁ ታረቁ እላለሁ ማለት ነው። ቀጣይ ወደ ዙዙ ፋሚሊ ነው ማለት። ዙዙ ፋሚሊ እንግዲህ ቤታንያ ነው የምትባለው። መጀመሪያው የክርስትና ሃይማኖት ተከታይ ነበርኩ ብላለች።
እና አሁን ወደ እስልምና ሃይማኖት ስትሄድ ግን በልጇ ስም ነው ዙዙ ብላ የምትወዳት፣ ለእሷ ብላ መስዋዕትነትን ብትከፍልላት ትልቅ ደረጃ ለማድረስ የምታስብላት ልጇ ዙዙ ናት። በእሷ ስም ነው እንግዲህ ዙዙ ፋሚሊ ብላ የከፈተችው። እና እሷ ከዚህ በፊት ያው ሃይማኖቷ ሳይገድባት ያው ወደ ልጁን አግብታ ይችን ሴት ልጅ ወልዳ ነበር። እሱም በውጭ ሀገር እሷም በሀገር ሆነው እየኖሩ እያሉ የአላህ ቀዷ ወልቀደር አልቀረምና መጣ። አልተግባቡም። ሰላም ህይወት ነበረ ብላለች። ግን ያው ሰው ልጅ ሲጋባ መፋታት እንዳለ የታወቀ ነው እና ተለያይተናል። ግን ብዙ ጥያቄዎች ከተመልካቾች ይመጡልኛል እና እንድሪስ ነው መጥቶ እንግዲህ እየጠየቃት ያለው። እንድሪስ ሃይማኖትሽን ቀይረሻል ትባያለሽ፣ ወደ ነበረችበት ሃይማኖት ሄዳለች ትባያለሽ፣ ለዚህ መልስ ስጪ ሲላት በፍጹም አልመልስም ሃይማኖቴን፣ አልሐምዱሊላህ ረቢል ዓለሚን ወደ ቀጥተኛው መንገድ ለመራኝ ጌታ ምስጋና ይግባው እንጂ እኔ ምንም እወደዋለሁ ሃይማኖቴን። እንኳን አሁን እና መጀመሪያም ስወለድ ምነው እስልምና ሁኜ ተወልጄ በነበር ብዬ የተመኘሁበት ነውና አልቀየርኩም ማለት። ሁለተኛ ከባልሽ ጋር ያለሽ ግንኙነትስ ተፋታችኋል ወይንስ አብራችሁ ናችሁ ስትባል ደግሞ ከባሌ ጋር ተለያይተናል። ብንለያይም እንግዲህ በጣም እየተዋደድን የተለያየ ነው። በጣም ይሄ ነገር ግን ሰሞኑን እየተዋደድን እየተፈላለግን ነው የምንጣላ የሚባለው ነገር እየበረከተ መጥቷል። እና እኔ እንጃ ምን ይሆን መፍትሄ ሆነ የምለው። ሰሞኑን የሶፊን አይቼዋለሁ። መዘገብ አልፈለግኩም። ለምን የሶፊን ከመጀመሪያ እስከ መጨረሻ በማልቀስ ነው የጨረስኩትና አልቻልኩም። ልቀርጽም ብል ድምፄ አስሉ በለቅሶ እየሆነብኝ ነው የተወኩት ማለት ነው። እና በጣም ነው ልቤ የተነካው በሶፊ ማለት ነው። ግን አላህ ያጀግናት፣ አላህ የጠንክራት፣ አላህ የተሻለው ምንዳ ይስጣት ከማለት ውጭ ምንም አልልም። በአረብ ሀገሮች ሴት እሷም ተሰምቷታል። ግን ሁላችንም የአረብ ሀገር ልጆች ነን። ግን ሊሰማን አይገባንም። አንዳንድ የማይረዱን እንጂ የሚረዱን እንደሚያመሰግኑን እናውቃለንና ስለዚህ የሚረዱንን ይዘን በመሄድ ራሳችንን መገንባት ነው ያለብን። እና በዚህ አይነት እንግዲህ ያለችው ዙዙነት እንግዲህ አልቀየርኩም፣ ልጄንም እወዳታለሁ። እንደውም ከባለቤቴ ጋር ስለያይ ለመሄድ ወስኜ ነበር ተመልሼ ወደ ሳውዲ ስደት። ግን እንድሪስ ነው ስደት አትሂጂ፣ ልጅሽ አባቷን አጥታ አንቺን አጥታ ትጎዳብሻለች። ለብዙ ጊዜ በቃ ወደ ሌላ ሸይጣን ተገፋፍቼ ነበር። Comment ኦች ደግሞ ሲጻፉ በጣም ነው ስሜታዊ የሚያደርጉትና ወዳልሆነ ነገር ይገፋፋሉ። ሸይጣን በመሀል አለ ብለዋል። አዎ እውነት ነው። Comment እንዴት መልካም፣ comment እንዴት መልካም እንደሚመልስ ብታውቁት ግን መልካም ነገር ነው። እና እንደዛ ብዬ ብዙ ነገር ፈተና ደርሶብኝ ነበር። ግን ለልጄ ስል ተሸንፌ እንድሪስም አይዞሽ አብሽሪ ከኛ ከአንቺ ጎን አለን ብሎ በወንድምነቱ ሲመክረኝ ደስ ብሎኝ አልሄድኩም ቀርቻለሁኝ። እና አሁን ደግሞ ራሴን በእርግጥ ባለባበሴ ይሆናል እናንተ ሃይማኖትሽን ቀየርሽ እያላችሁኝ የነበረው፣ ወጣ ብዬ ነበር ከመናደድ የተነሳ። መልሼ ግን ወደ ነበርኩበት ተመልሼ አለባበሴንም አስተካክያለሁ። አልሐምዱሊላህ ረቢል ዓለሚን ብላለች። በዚህ ጊዜ በጣም ነው ደስ ያለችኝ ማለት ነው። ከዛ ያው እንግዲህ እሱም ስጦታ ሰጥቶላታል። ከስጦታው በጣም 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 አሪፍ አሪፍ ስጦታ ነው የሰጣት። አንድም በሲጃዳ ነው መስገጃ ነው የሰጣት። በስጁድሽ ላይ ጠንክሪ ነው። በስጁድ ላይ የጠነከረ ሴት ወንድ አላህ ተቀባይነት አለውና በሰላትሽ ላይ በርቺ ሲላት እንደውም ሰላቴንም በመሀል አቋርጬ ትቼው ነበር። አልሐምዱሊላህ እንኳን ደስ አለኝ ነው ያለችው ማለት ነው። ሁለተኛው የአላህን ቃል ቁርአን ነው የሰጣት። የአላህን ቃል ደግሞ ልብን ያረጋጋል ማለት ነው። የተጨነቀን ያረጋጋል። በጣም ጭንቀትን ይፈውሳል እና ትልቅ ነገር። ሁለት ሶስተኛ ደግሞ ራስን ፍለጋ የሚል ነው የሰጣት መጽሐፍ ማለት ነው። በዚህ አጋጣሚ ራስን ፍለጋ የሚለውን መጽሐፍ ሁላችሁም እየገዛችሁ ብታዳምጡ ራሳችሁ ለጠፋችሁ ሰዎች ራሳችሁን ታገኙበታላችሁ ብሏል እና እስኪ እየገዛችሁ አንብቡ፣ ይጠቅማል ማለት ነው። እና ዙዙዬም በዚህ አይነት ሁኔታ እዚህ ተመልሳ ሀገሯ ላይ ልጇን እያበረታታች ማስተማር መኖር አለብኝ ለልጄ ብላ ስለቀረች ያሳለፈችውም ህይወትም አልሐምዱሊላህ እያለች ስለሆነ እናመሰግናለን። ሁላችሁም ታዲያ አበረታቷት እንጂ አትሳደቡ። የሰው ልጅ በገጽታው አይታችሁ ውስጡን ሳታውቁ ላለመሳደብ ሞክሩ ነው እኔ የምለው ማለት ነው። እና በጣም አሳዛኝ ህይወት ታሪክ ነው። ያው ባሏ እንግዲህ ከዚህ በኋላ ማሜ የለም ከኔ single ነኝ ብላለች። ለልጄ ግን እኖራለሁ ብላለች።
እና በጣም አሪፍ ነበረ። እየገባችሁ subscribe እያደረጋችኋቸው አበረታቷቸው ማለት ነው። እህቶቻችን እንደነዚህ አይነት እህቶቻችን እንደነ ሶፊ፣ እንደነ ፈኪ፣ እንደነሱ ያሉትን እያበረታታን ትልቅ ደረጃ ስንደርስ ብዙዎች ብዙዎች ሴቶችን ያጠነክራሉና ከጎናቸው እንሁን፣ እንቁም አብረን እላለሁ። አሰላሙ አሌይኩም ወረህመቱላህ ወበረካቱ።